ኢትዮጵያ የበርካታ ታሪኮች ባለቤት ናት፣ ለዛውም የሰው ዘር መገኛ። በዚህም በርካታ የዓለም አቀፍ ታሪክ ተመራማሪዎች በሮቿን ረግጠዋል፣ ጓዳ ጎድጓዳዋን ፈትሿል። የኢትዮጵያ የታሪክ ተመራማሪዎችም በቂ ነው ባይባልም ጥናቶችን አድርገዋል። ታሪክ የአንድ ማህበረሰብ ሀገራዊ፣ ማህበራዊ፣ ሃይማኖታዊና ኢኮኖሚያዊ እንዲሁም ሞራላዊ ልዕልና የሚገነባበት መሰረትና ውሃ ልክ መሆኑን የታሪክ ምሁራን ያነሳሉ። ዛሬ በትላንት ላይ የተመሰረተ እንደሆነ ሁሉ የትኛውም ማህበረሰብ የተገነባበት ታሪክ አለው። ታሪክ የትላንት ልማትም ሆነ ጥፋት የሚማርበት ሕያው ምስክር እንደሆነም እንዲሁ። ሆኖም ግን በሀገሪቱ ታሪክ አለመግባባቶች እየነገሱ፣ ሙግቶችም ደግሞ አብዛኛው ጊዜን ታሪክን በታሪክነቱ ከመቀበል ይልቅ ለፖለቲካ መጠቀሚያ ለማድረግ በሚደረጉ ጥረቶች ዱላ ቀረሽ ክርክር ሲነሳም ይስተዋላል። የኢትዮጵያ ታሪክ ለፖለቲካ መከራከሪያ የመሆኑ ጉዳይ የታሪክ ሁነቶች በትክክል ስላልተጻፉ ወይም የሚጻፉበት መንገድ የታሪክ አጻጻፍ ዘዴን አለመከተሉ ነው ወይ የሚለው አንገብጋቢ ጥያቄ ይሆናል። ፖለቲካን የታከከ የታሪክ ትርጉም በመስፋቱም ታሪክ ለሰላምና ለሀገር ግንባታ መሳሪያ መሆን ሲገባው የግጭት፣ የልዩነትና ያለመግባባት ምክንያት እየሆነ መምጣቱን ከአዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉት የሰላም ሚኒስትሩ ብናልፍ አንዱዓለም ይናገራሉ።
እኛ ጋር ያለው ችግር አሁን ታሪክ ወደ ጋራ መግባባትና ወደ ሀገር ግንባታ ከምንጠቀምበት ይልቅ አመዛኙ የሚታየው ምንድን ነው? አሁን የጭቅጭቅ area ነው እየሆነ ያለው። አንዳንዱ የኔ ብርቅ ታሪክ ነው ወይም ደግሞ በቃ በጣም ትልቅ ታሪኬ ነው የሚለውን ሌላኛው ኢትዮጵያዊ በቃ የመጨረሻ አጣጥሎ ምናምን ይሄ የኔ ታሪክ አይደለም ብሎ የሚጥልበት ሁኔታ እናያለን። በሌላኛው ደግሞ እንደገና በሌላኛው ወገን ያለውን ታሪክ ደግሞ ይሄኛው ወገን ደግሞ እንደገና ያጣጥለዋል፣ ይጥለዋል። ይሄ የሆነበት ምክንያት ለእኔ የሚገባኝ ታሪክን ወደ ፖለቲካ interest ኣችን ስለምንወስደው ነው። ወደ ፖለቲካ interest ኣችን እንወስድና ታሪክን በታሪክነቱ ከመጠቀም ይልቅ ያልሆነ የተዛባ ነገር ላይ ወስደነው የጭቅጭቅ ምክንያት እናደርገዋለን።
ትላንትን ለዛሬና ለወደፊቱ የጋራ ጉዟችን እስከጠቀመ ድረስ ማውሳቱ፣ መማማሩና መወያየቱ መልካም ቢሆንም፣ በዛን ዘመን ማንም በየትም ሀገር ባልነበረበት ዘመን በተፈጸመ ታሪክ ግን የአሁኑ ትውልድ ተወቃሽና ዕዳ ከፋይ የሆነ መምጣቱን የሰላም ሚኒስትሩ ያነሳሉ።
በሆነ ዘመን የተፈጠረን ታሪክ አካባቢው ታሪኩ የተፈጸመበት አካባቢ ላይ ያለውን ትውልድ የዛሬ ዘመን ትውልድ ያን ዕዳ እንዲከፍል፣ ስህተት የሆነ ነገር ወይ ልክ ያልሆነ ነገር እንኳን ቢኖር ማለት ነው። በቃ በአንድ ወቅት ያ ታሪክ ተፈጽሟል። ከዛ ታሪክ መጥፎ ታሪክ ከሆነ የዛሬውና የነገው ትውልድ እንዳይደግመው ይህንን እርግጠኛ መሆን መቻል አለብን። ጥሩ ታሪክ ከሆነ ደግሞ ለዛሬውም ማንነታችን አስተዋጽኦ ያደረገ ስለሆነ ለቀጣዩ ትውልድም ጠብቀን ማስተላለፍ አለብን በሚል ከተግባባን ሊዘጋ ይችላል አጀንዳው ማለት ነው።
ታሪክ በሀገራችን በዚህ ልክ አለመግባባትን ለመፍጠሩ ትውልዱ እንዲሁም የታሪክ ተመራማሪዎች በአግባቡ የሚያገኙት በቂ የሆነ የተሰነደ ታሪክ ባለመኖሩ ነው ይላሉ ሚኒስትሩ።
የኛ ሀገር ብቻ ሳይሆን የብዙ ሀገራትም ቢሆን ታሪክ ብዙ ጊዜ አወዛጋቢ ነው። አወዛጋቢ የሚያደርጉት በርካታ ምክንያቶች አሉ። አንደኛው ለምሳሌ እንደኛ አይነት ሀገር ላይ በቂ መረጃ፣ የተጻፈ ነገር፣ ለተመራማሪዎች ለትውልዶች የሚተላለፍ የተሰነደ፣ የተጻፈ፣ የተቀመጠ ማስረጃ ሆኖ የሚቀርብ እጥረት አለ እንደ ሀገር፣ በተለይ እንደኛ አይነት አገሩ ማለት ነው። በሌላ በኩል ደግሞ የታሪክ ጸሐፊዎች የራሳቸውን ፍላጎት ተከትለው የመጻፍ አዝማሚያም አለ፣ biasness የሚባለው ማለት ነው። ይሄ biasness ም ስላለ እውነተኛውን ነገር እንዳለ እንደወረደ በታሪክነቱ ከማቅረብ ይልቅ እነሱ ወደሚፈልጉት ነገር ስለሚወስዱት እውነተኛውን ታሪክ ትውልዱ ማግኘት ይቸገራል። So እንዲህ አይነት problems ስላሉ እነዚህ ችግሮች ደግሞ ሊቀረፉ የሚችሉት በዋናነት በራሳቸው በታሪክ ምሁራን ነው።
የኢትዮጵያ የታሪክ ባለሙያዎች ማህበር ፕሬዝዳንት ፕሮፌሰር ባህሩ ዘውዴ ደግሞ ታሪክን መሰረት ያደረጉና ያማከሉ ስራዎች ተሰርተዋል ይላሉ። ሆኖም ግን ለህትመት ባለመብቃታቸው ምክንያት ተደራሽ አልተደረጉም ባይ ናቸው።
ይኸውም በጽሁፍ መረጃ ብቻ ሳይሆን በትውፊት፣ በቃል መረጃ፣ ቃል መረጃውን ግን እንዳለ በመውሰድ ሳይሆን አበጥሮ አንጥሮ ሳይንሳዊ በሆነ መንገድ ሚዛን ላይ አስቀምጦ ከዛ በማድረግ ነው እና በዚህ መሰረት ብዙ ስራ ተሰርቷል እና ለማስተካከል ተሞክሯል። ችግሩ ግን እነኛ ለህዝብ እይታ ሊቀርቡ አልቻሉም፣ አልታተሙም ማለት ነው። ካልታተመ ሰው ሊያውቃቸው አይችልም እና እነኚህ በየቤተ መጻሕፍቱ ተቀምጠው ነው ያሉት እና አሁን ከዛ እነኛ ቢኖሩ ኖሮ፣ ህዝቡ እነኛን ማወቅ ቢችል ኖሮ አሁን ያለው ውዝግብ፣ የሰሜኑ ብቻ ነው ታሪክ የተጻፈው የሚለው ነገር ሁሉ ይስተካከል ነበር ለማለት ነው።
በኢትዮጵያ ያለው የታሪክ አጻጻፍ የኔነት እንጂ የእኛነትን እንደሌለው በታሪክ ምሁራን የሚነሳ ጉዳይ ነው። ከዚህ ባለፈ ግን ታሪክን ለልዩነት ከመጠቀም ይልቅ ለሀገር ግንባታ ማዋል ዘርፈ ብዙ ጠቀሜታ አለው።
ታሪካችንን ለሀገረ መንግስት ግንባታው፣ ለብሔረ መንግስት ግንባታው በአግባቡ እንጠቀምበት። ይሄን መጠቀም የምንችለው ደግሞ ዝም ብለን ለፖለቲካ ፍጆታ እያል ታሪክን እያዛባን ለጭቅጭቅ፣ ለሰላማችን መታጣት፣ ለመራራቅ፣ አንድነታችንን ለመናድ ከምንጠቀምበት ይልቅ በተቻለ መጠን የጋራ የሚያስተሳስረን ታሪክ አለን፣ የጋራ የሚያስተሳስረን value አለን። ይሄንን ጠብቀን የወደፊቱን fate ኣችንን የሚወስን ስራ ላይ በጋራ እንስራ። ለዚህ ደግሞ የታሪክ ምሁራን ማንም የማይተካው ሚና አላቸው፣ ተልዕኮ አላቸው።
የታሪክ መጽሐፍ ግምገማ ባህላችን የዳበረ ባለመሆኑ ሁሉም የመሰለውንና የተሰማውን ታሪክ በፈለገው መልኩ በማሰራጨቱ ለታሪክ መዛባት ምክንያት ሆኗልም ተብሎ ይታሰባል። በኢትዮጵያ የታሪክ መጽሐፎች ለአንባቢያን ከመዋላቸው በፊት መቅደም የሚገባው የታሪክ አጻጻፍ ዘዴን ተከትሏል ወይ፣ ታሪክ በታሪክ ባለሙያዎች ተጽፏል ወይ የሚለው ትኩረት የሚሻው ጉዳይ ነው።